አንዳንዴ ህይወት ትፈትናለች። የምኖረው ከእናቴ እና ከእህቴ ጋር ነው። አባቴን ገና በልጅነት ያጣሁት አባትነት ፍቅር እንዲሁ እየናፈቀኝ ነው ያደግኩት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወደ ቻናል ቤተሰቦች እንዴት ናችሁ? ሰላም ከኔ አልሐምዱሊላህ በጣም ሰላም ነኝ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ቃል ክፍል 1። አንዳንዴ ህይወት ትፈትናለች። የምኖረው ከእናቴ እና ከእህቴ ጋር ነው። አባቴን ገና በልጅነቴ ነው ያጣሁት። የአባትነት ፍቅር እንዲሁ እየናፈቀኝ ነው ያደግኩት። በ3 አመት የምበልጣት ታናሽ እህት አለችኝ። ቀይና ቆንጆ የምትባል ናት። እኔ ደግሞ የቀዳማ ነኝ። ብዙ ሰዎች እናትሽን ቁልጭ ትመስያለሽ ይሉኛል። እኔም ደስ ይለኛል። ደግሞ ማሚ ወጣት ነገር ናትና ለጓደኞቼ ከማውራው ይልቅ ከእናቴ ጋር ከማውራው ይበልጣል። በኑሯችንም ቢሆን መካከለኛ ከሚባሉት መካከል ነን። ቢሆንም የሚያስፈልገን ነገር የሚያስፈልገንን ጊዜ ይደረግልናል። እኔ የ12ኛ ክፍል ውጤት በጥሩ ሁኔታ አልፌ ተወልጄ ባደግኩበት 4 ኪሎ አዲስ አበባ ገባሁ። ምንም እንኳን ተወልጄ ባድግበትም ከ5 ዓመት በፊት ድሬ አዲስ ከተማ በምትባል መንደር ውስጥ መኖር ከጀመርን በኋላ ሙሉ በሙሉ የዛ ሀገር ተወላጅ ነው የምመስለው። በጣም ሳቂታና ተጫዋች ነኝ። ነገር ግን በሩቁ ላየኝ ሰው እጅግ ጢባራምና ምናገር አልመስልም። ግን እኔ በተቃራኒው ነኝ። አሁን ግን አዲስ አበባ ስመጣ ልክ እንደ መጀመሪያዬ ድንግርግር ነው ያልኩት። ግና ግቢ ስገባ ከአንዲት የተደናበረች ልጅ ጋር እጋጫለሁ። ከዛ ልጅቷን በጣም ይቅርታ የኔ እህት አላወቅኩም ነበር ብላኝ ምላሼን ሳትጠብቅ የሄደችው ይቅርታ ባትጠይቀኝ እዛው ባጋጫት ደስ ይለኝ ነበር። ግና በመጀመሪያ ቀን እንዲህ ከደበረኝ ትንሽ ከቆየ እንደማብድ እያሰብኩ ወደ ዶርሜ ሄጄ ማስቀመጥ ያለብኝን ነገር ቦታ ቦታ እያስያዝኩ በጣም የሚያስጠላ የስላቅ ድምጽ ሰምቼ ስዞር የቅድሟ ልጅ ናት። በስልክ ከማን ጋር እንደምታወራ ባላቅም ዝም ብላ ታገጣለች። ደግሞ እዚህም ተከትለሽኝ እያልኩ በውስጤ ምን ልትሰራ መጣች እላለሁ። ከዚያም ስልኩን አውርታ እንደጨረሰች "Hi ሜሮን እባላለሁ" ስትለኝ ቃል ኪዳን አልኳት። ከዛም ለቅድሙ ይቅርታ ተቻኩዬ ነበር ምናምን ብላ ብዙ ማውራት ግን በቅጡ አንዳንዱንም አልሰማዋትም። ከዛም ከዚህ በኋላ ጓደኛሞች ነን አለችኝ። ምላሼን ሳትሰማ ስልኳን መጎርጎሯን ጀመረች። በጣም ሲበዛ ችኩል ናት፣ ግን ለኔ ጥሩ ነው። ጓደኛ በዚህ ፍጥነት አገኛለሁ ብዬ አላሰብኩም። ግን ቀን ቀናትን እየወለዱ ግማሽ ሚኒስትሪ ደረሰ። እኔ እና ሜሮንም በጣም ጓደኛሞች ሆነን። ሜሮን ምንም እንኳ ችኩል ብትሆን በጣም ጥሩ ደስ የምትል ልጅ ናት። ከዚያም እረፍት ቤተሰብ ጠይቀን ወደ ትምህርት ተመለስን። ይህ አመት ብዙም ሳይደብረኝም ሳያስጠላኝም አለፈ። እረፍትን ከቤተሰቦቼ ጋር ድሬ በመዝናናት አሳለፍኩ። ሜሮንም የሀዋሳ ልጅ ናት፣ ግን ድሬን ማየት ትፈልግ ስለነበር እኛ ጋር 2 ሳምንት ተቀምጣ ሄደች። መምጣቱ አይቀር መስከረም መጣ። ከዛም ግቢ ስደርስ ሜሮን ቀድማኝ ደርሳ ነበር። እናም የሆነ ልጅ ጋር ቆማ ታወራለች። ከነሱ ትንሽ ተገንጥሎ የቆመ አንድ ቀላ ያለ ጸጉረ ሉጫ ቆንጅዬ ልጅ ቆሟል። እና ሜሮን አይታኝ ስለነበር በእጇ ወደሱ እንዲመጣ ጠራችኝ። ከዛም ደርሼ ሰላም አልኳት እና አማን ይባላል ጓደኛዬ ነው ተዋወቂው አለችኝ። እሺ ቃል ኪዳን ስለው አማን አለኝ። ከዛም አቤልና ተቀላቀል አለው ትንሽ ተገንጥሎ ስለነበር። ከዛም አማን አቤል ይባላል ተዋወቂው ሲለኝ ቃል ኪዳን ብዬ እጄን ዘረጋሁለት። ከዚያም እጄን ልክ ሲጨብጠው ሙሉ አካሌን ሲነዝረኝ ይሰማኛል።
ከዛም ወዲያው ስሙን ነግሮኝ እጁን ከእጄ ሲያወጣው ምነው ዘላለም ብትይዘኝ ብዬ ተመኘው። ከዛም ግን በቃ እንሂድ ብላ ሜሮን ልክ ስንንቀሳቀስ እንዴ ዞሬ ሳየው ተነጋግረን ይመስላል። እሱም ወደ እኔ ያያል። ደንግጬ ዞርኩ። Dorm ስገባ በኋላ ለምን እንደሆነ ባላውቅም እጄን 10 ጊዜ እመለከተውና ስለ አቤል ማሰብ ጀመርኩ። ግን ሜሮን በወሬ ወሬ አረሳችኝ። ከዛ ጊዜ ጀምሮ ግቢው ውስጥ እፈልገዋለሁ፣ ግን ብዙ ጊዜ አይታይም። እንዲህ እንደለመደብኝ ዛሬም ስፈልገው ውዬ ላገኘው ስላልቻልኩ ተበሳጭቼ ወደ dorm ስገባ ሜሮን የት ነበርሽ እስካሁን? አማን ደውሎ ነበር ዛሬ ሁለታችንንም ምሳ ሊጋብዙን ፈልገዋል ስትለኝ በውስጤ አቤልም በመጣ እያልኩ እያሰብኩ እያለ ሰላም ምን ያፈዝሻል? ምሳ እኮ ነው የተባልነው ተንቀሳቀሽ እያለች እያጣደፈች ይዛኝ ወጣች። ለምን እንደሆነ ባላውቅም በጣም ደስ ብሏታልና እኔም ዝም ብዬ ሄድኩ። ካፌው ልክ ስንደርስ ግን ይቀጥላል ክፍል 2። በድጋሚ ለቻናሉ አዲስ የሆናችሁ subscribe ደወሏን በመጫን ቤተሰብ የሆኑ ቤተሰብ የሆናችሁ አበረታቱኝ። በክፍል 2 እስከምንገናኝ ሰላሙ አለይኩም ወረህመቱላሂ ወበረካቱ።